ወጣቱ ገጣሚ ዮናስ ኪዳኔ በ2007 ዓ.ም የእግዜር የብዕር ስም በሚል ርዕስ ስር አጠቃሎ ያቀረባት ድንቅ የግጥም መድብል አለችው። በዚህች መድብል ውስጥ እግዜር ድሮ ቀረ ሲል ድፍረት የተሞላበት መጠይቃዊ መንፈስን የተላበሰ የጥበብን ገደብ አልባነት ያሳየበትን ይህችን ጣፋጭ ግጥም ለዛሬው የሰንበት ተረካችን ማሟሻ ትሆነን ዘንድ እነሆ። እግዜር ድሮ ቀረ። አሁን በቀደም ዕለት እርሜን በዘመኔ እግዜር ተገልጦልኝ እያወራኝ ሳለ ውድህ መጣች ቢሉኝ እግሬ አምላኬን ትቶ ወደ አንቺ ቸኮለ። ቀንቶ ነው መሰለኝ ዘራፍ አለ አሉ እግዜር። ዘራፍ ዘራፍ ዘራፍ! ፍጡራን በሙሉ መገለጥህ ቢቀር ጸሎት ስማ ሲሉ የአዳም ዘር በሞላ ሲማጸን ሲተጋ እንዴት ቢደፍረኝ ነው በቆምኩበት ትቶኝ የሚሄድ እሷ ጋር። አይማረኝ ብምረው ፎከር አሉ ቆሞ። እግዜር ደግሞ እስቲ አሁን ማን ይሙት ፍቅር ይዞት እንጂ አብዝቶ ቢወደን ከሰዎች ጋር ያለ ሺህ ምህዋር ማዶ አዲስ ፍጡር ወዶ ላንቺ እኔ እንደሆንኩት ምናቡ ቢሸፍት ወጥቶ በፍቅር በር ካጃቢው ሱራፌል ሶስት ክንፍ ተውሶ ብር አይልም ነበር። ደግሞም ምን ካንቺ ባይበልጥም እንድወደው ያውቃል። ፍቅር ያደከመው የወደደ አቅመ ቢስ በእይታ ይወድቃል። ምንድነው ፉከራው አይማረኝ ብሎ ቃል? ምንድነው ማስፈራራት ደርሶ መዛት ቀድሞ? እግዜር ደግሞ ከሁሉም ከሁሉም የገረመኝማ አይማረኝ ማለቱ አይማረኝ ኮማ ምስጢር መች ይወጣል በቅናት ወስፈንጥር ጠፈር ካልተነካ። ማረኝ ያልኩት እግዜር አይማረኝ የሚለው መሐር ያለው ለካ። ማን ይሆን መሐሪው? ውዴ ትሆኝ የፍቅሬ ከፍታ ካሪያም ያራቀሽ ገፍቶ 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 በወንድ አስመስሎ አይማረኝ ያለልሽ ሲዝትብኝ ቀንቶ። እድሜ ይስጥሽ ፍቅር የሱ ምህረት ይቅር አትማሪኝ ብተውሽ የፈጠራት ነፍሴ በዛቻ ተጨንቃ እሱ እኔን ባይምረኝ አትምሪኝም በቃ። 2000 ዓመት ፊት ፍቅር የጸናበት ከተፈቃሪው እጅ ስቃይ እንዲቀበል ረስቶታል በል ወይንስ እግዜር ከፋ? ያው ፍቅር ኃያል ነው ከተፈቃሪው ደጅ ይወስዳል ጎትቶ። ክፋት ለምዶ ይሆን ከሰው ውሎ አብዝቶ? ድሮስ የዛሬ እግዜር እግዜር ድሮ ቀረ። ሁሉ እንዳለ ሆኖ ትንሽማ ቀንቷል። አምላክ ጠቢብ አይደል ቀንቶ እንደዚህ የሚበል? ያዩሽን አይኖቼን ምናብ ጆሮዎቼን አካሌን መንፈሴን የሻተሽን ነፍሴን ላፍታ ቀጥ አድርጎ ለቅጽበት ሊገታኝ ማስነጠስን ላከ። ፍቅራችን ግን ጽኑ መች ተንበረከከ። መሐሪው አይደለሽ ላቅ ባለ ጥበብ እንጃ ምን እንዳረግሽ ባንዳች ኃያል ብርሃን ሰማይ ምድሩ በራ የማላውቀው አካል ውብ ስምሽን ጠራ። ውዴ ማንም ይጥራው ማንም ነፍስ የሚያክም ስምሽ ጆሮዬ ከዋለ ጅምር ማስነጠሴን አቋርጠው የለ። ከሰሞኑ አሳፍ ኃይሉ የመጽሐፍት ዋጋ ስንት ነው በሚል ርዕስ በፌስቡክ ገጹ ላይ ለንባብ ያበቃው ጽሑፍ ያልተለመደ እጅግ በተለየ አተያይ የቀረበ ድንቅ መጣጥፍ ሆኖ አግኝተነዋልና ለእናንተ ለቻናላችን ተከታታዮች ይገባችኋል፣ ብዙ ጠቃሚ ነገሮች ታገኙበታላችሁ በማለት እንዲህ አሰናዳ ነው። የመጽሐፍ ዋጋ ስንት ነው? በማንበብ ብዙ ነገር ይገኛል። አዎ፣ ግን ስታነብ ደግሞ ብዙ ነገርም ያመልጥሃል። የምታነብበትን ጊዜ ሌላ ነገር ልትሰራበት ትችል ነበር። ይህን አስበኸው ታውቃለህ? ማንበብ ልክ እንደ ፍቅር የጊዜ ጸር ነው። ጊዜህን እንድትሰጠው ይፈልጋል። መላ አትኩሮትህን እንድትሰጠው ይሻል። ችለህ 10 ገጽ ለማንበብ እንኳን በጣም ትዕግስተኛ ሰው መሆን መቻል አለብህ። ደግሞ ከራስህ egoistic ዓለም የወጣ ሰው መሆን አለብህ። ዓለም ስላንተ ብቻ አያወራም። እንዲያውም 99.9% የዓለም ሕዝብ ከነመፈጠርህም አያውቅህም። ግን ሁሉም ሰው የሚናገረው የየራሱ ታሪክ አለው፣ የየራሱ ገጠመኝ አለው፣ የየራሱ ትዝብት አለው፣ የየራሱ ዓለምን ያሳለፈበትና የሚረዳበት መነጽር አለው። ሁሉም ሰው የሆነ የሚናገረው ነገር አለ። ሲበዛ narcissist፣ ሲበዛ በራስህ ጩኸትና በራስህ ነገር ብቻ የተጠመድክ ሰው ከሆንክ፣ ዓለምህን በራስህና በራስህ ዛቢያ ላይ ብቻ ወስነህ የምትሽከረከር ሰው ከሆንክ መጽሐፍ አንባቢ ልትሆን አትችልም። ምክንያቱም መጽሐፍ ሰዎች ስለ ሌሎች ሰዎችና ነገሮች የሚናገሩትን መስማት ይጠይቃል። ሰዎች ስለ አንተ ሳይሆን ስለ ራሳቸው የጻፉትን ለመስማት ጆሮህን ማሰልጠን አለብህ።
ሌሎች ስለራሳቸው ወይም ስለመሰጧቸው ነገሮች ሲናገሩ ለመስማት እጅግ ከፍ ያለ ትዕግስት ሊኖርህ ይገባል። በራስህ ላይ ብቻ የተጠመድክ ሰው ከሆንክ በፍጹም አንባቢ ልትሆን አትችልም። ተገደህ ለትምህርት ወይም ለሌላ ፈተናህ ልታነበው ትችላለህ። አንባቢ ግን ልትሆን አትችልም። አንባቢነት ልክ እንደ ፍቅር ግንኙነት ነው ብዬሃለሁ። በፈቃደኝነት የምታደርገው፣ ያለ ፈቃድህም ከሆነ ተወስውሰህ የምትገባበት ነው። ለመጽሐፍ የሚከፈለውን ትልቅ ዋጋም ይኸው ነው። ለሌላው የምታውለውን ጊዜ መስጠት፣ ሌሎች ሰዎች የሚሉትን ለመስማት ፈቃደኝነት፣ የበዛ ትዕግስት፣ ከራስ ያለፈ ሰፋ ያለ ሌሎችን ለመረዳት የጓጓ መንፈስ ይፈልጋል። ቀልብህን መስጠት ይፈልጋል። ማንበብ ረዥም attention span ም ይፈልጋል። ችለህ 3 ገጽ ታነባለህ? ችለህ 13 ገጽስ ታነባለህ? 130 ገጽስ? 1300 ገጽስ? አየህ፣ ማንበብ ልክ dumbbell ወይም ክብደት እንደማንሳት ነው። በትንሽ በትንሹ ራስህን እያለማመድክ ዳጎስ ወዳለው የበለጠ ክብደት ወዳለው ንባብ የምትሸጋገርበት በልምድ የሚዳብር ችሎታ ነው። ማንበብ ደግሞ ከራስህ አመለካከት፣ ካለህበት ስፍራና ከምታነብበት ጊዜ ወጣ ብለህ በጸሐፊው ቦታ ራስህን ማስቀመጥንም ይጠይቃል። እሱ ባየበት መነጽር ለማየት መፍቀድን ወይም መቻልን ይጠይቃል። ጸሐፊው ያየውን እያየህ ያሰበውን እያሰብክ ለማንበብ በቀን ውስጥ ለተወሰኑ ሰዓቶች ራስህን መሆንህን ማቆም ወይም ራስን መርሳትም ይጠይቃል። ከራስህ ቤት ወጥተህ በጸሐፊው ቤት፣ በጸሐፊው ሰፈር፣ በጸሐፊው ምናብ ውስጥ ለመቆየት መቻል አለብህ። ደግሞ በንባብ የሚገለጹት ሐሳቦችና ታሪኮች ብዙ ጊዜ በቃላት ብቻ የሚነገሩ ናቸው። ደጋፊ ምስል ወይም ደጋፊ ቪዲዮ ወይም አጃቢ ድምፅ የላቸውም። በቃላት የጻፉልህን እያነበብክ ሁሉንም ነገር በጭንቅላትህ ማውጠንጠን፣ በምናብህ መሳል ይኖርብሃል። ቃላቱን ከመጽሐፍ እያነበብክ ልክ በሚተረከው ቦታ ላይ እንዳለህ አድርገህ ምስሎቹን ባንጎልህ መከሰት መቻል አለብህ። አለዚያ ከገጽ ወደ ገጽ ለመሸጋገር እጅግ አሰልቺ ይሆንብሃል። እኔ ለምሳሌ የሙሶሎኒ ልጅ ኤዳ ስለ ፋሺስቷ ዘመን ሮማ ቅልጥ ያሉ የሀብታምና የባለስልጣን ልጆች የተጫጫሰ ሕይወት ስትጽፍልኝ ያገኙትንና ያመለጣቸውን፣ ያስቡና ያደርጉ የነበረውን፣ ሰዎቹንና ቤቶቹን፣ መንገዶቹን ስታወራልኝ በመጽሐፉ ቃላት ውስጥ ገብቼ በጭንቅላቴ እንደ ፊልም እያሰብኩ ነው የማነበው። ስለዚህ አይሰለቸኝም። ራሴ በአካል ወደ ጣሊያን ሄጄ መካከላቸው ተቀምጬ አብሬ ካርታ እየተጫወትኩ፣ ውስኪ እየቀዳሁ፣ ቀሚስ እያወለቅኩ፣ ሲጋራ እያንቦለቦልኩ በመካከላቸው ኤዳ ባለችበት ቦታ ሁሉ እንደ ተደራቢ ነፍስ ሆኜ አየዋለሁ። በሐሳቤ ሁሉንም ልክ ራሴ በ100 ዓመት ወደ ኋላ ሄጄ ያየሁት ሁሉ ይመስለኛል። ማንበብ ከፍ ያለ ሐሳባዊነትን ወይም ምናባዊነትን፣ ህልመኝነትን ይጠይቃል የምለውም ከነዚህ ተነስቼ ነው። ማንበብ ቀላል ነው። ለተወሰነች ሰዓትም ቢሆን ግን ከራስህ ዓለም ፈቀቅ ብለህ ብዙ ነገሮችህን ለጸሐፊውና ለሚነግርህ ርዕሰ ጉዳይ መስጠት መቻልን ይጠይቃል። ትልቁ ለአንባቢነት የሚከፈለው ዋጋ ይህን የመሳሰለ ነው እንጂ የመጽሐፍ ዋጋ ማለት መጽሐፉን ለመግዛት ከኪስህ የምታወጣት ብር አይደለችም። በፍጹም። አስበኸዋል? ቁጭ ብለህ የምታነብበትን ጊዜ ብዙ ወርቃማ ነገሮችንም እኮ ለመስራት ልታውለው ትችል ነበር። ከከበረህ ጊዜ ቆርሰህ፣ ከዕድሜህ ላይ ሰውተህ ለምትወዳቸው ሰዎችና ነገሮች ሁሉ ልትሰጠው የሚገባህን ወይም የምትፈልገውን ጊዜ ነው ለመጽሐፉ የምትሰጠው። ይሄ ዋጋ ትልቁ ለንባብ የምትከፍለው ዋጋ ነው። ይህንን ትልቅ ዋጋ ለመክፈል የሚችሉትም ጥቂቶች ብቻ ስለሆኑ ነው ሁሉም ሰው አንባቢ ሆኖ የማታገኘው። ማንበብህ የሚያሳየው ከመጽሐፍቱ ለምታገኛቸው ታሪኮች፣ ባለታሪኮችና እውቀቶች ትልቅ ዋጋ መስጠትህን ነው። እና ለዚያም ትልቅ ዋጋ ለሰጠኸው ነገር ከራስህ ጊዜና ገንዘብ አጉድለህ፣ ከራስህ ሐሳብና ቀልብ ሸርፈህ፣ ከራስህ የኑሮ ልፋትና ትግል መሃል የተወሰነች ፋታ ሰጥተህ መጽሐፍን ያክል ሁለመናህን የሚጠይቅን ነገር ማንበብ መቻል ትልቅ self sacrifice ይጠይቃል። በሕይወትህ ሊገጥምህ የሚችለው ትልቁ ክፍያ፣ ትልቁ ስጦታ፣ ትልቁ ምጽዋት፣ ትልቁ መስዋዕትነትም ነው መጽሐፍትን ለማንበቢያ የምታውለው ጊዜና ኃይል። ሳስበው ብዙ ሰው ይህን ይረዳው ይሆን እላለሁ። አንዳንዴም ብዙ መጽሐፍ ማንበብ አልወድም የሚሉኝን ሰዎች ጠለቅ ብዬ ሳጤን ሳጤን አባባላቸው በሌላ አነጋገር እነዚህን ሁሉ ነገሮችን ለአንድ ለማይናገር ለማይጋገር መጽሐፍ አሳልፌ ለመስጠት ዝግጁ አይደለሁም፣ መች ደላኝ እኔ የሚሉ ሆነው አገኛቸዋለሁ። በማያነቡ ሰዎች አልፈርድባቸውም። በማንበቤም አልመጻደቅም። ምናልባትም ከማንበብ የተሻሉ ሚሊዮን ነገሮች አሉ በዓለም ላይ። የምርጫና የዝንባሌ ጉዳይ ነው። የነገሮች መመቻቸትና አለመመቻቸት ጉዳይ ነው። ሌላ ተአምር የለውም። አንድ ነገር ግን በእርግጠኝነት እናገራለሁ። ማንበብ ፈልጎ ለማንበቢያ የሚሆን ጥቂት ጊዜውን ሰጥቶ በፈቃዱ የመጣ ሰው በፍጹም በምንም ተአምር አንድ የተለየ ነገር ወይም አንድ ተጨማሪ ነገር ሳይዝ አይመለስም። "Every time I turn a page, there is some kind of knowledge" የሚሉትም ለዚህ ነው። አንድ ገጽ ለመግለጽ ፈቃደኝነቱ ካለህ በእርግጠኝነት አንድ ዕውቀት ይጠብቅሃል። ግን በአራቱም ግድግዳ ላይ የራስህን ፎቶ ለጥፈህ፣ በሞባይልህ ላይ የራስህን ፎቶ screen saver አድርገህ ራስህን ስታመልክ ውለህ የምታድር ሰው ከሆንክ ንባብ ላንተ አይሆንም። የራስህን ጨላ፣ የራስህን ጣሪያ፣ የራስህን እንጀራ፣ የራስህን ሚስትና የራስህን ልጅ ብቻ እያሰብክ እየተብሰከሰክ 24 ሰዓትህን የምታጠፋ ኃላፊነት የሚሰማው ሰው ከሆንክም፣ አንዲት ገጽ ለመግለጥ ጊዜ ከሌለህም ወዳጄ ንባብ ላንተ አልተፈጠረም። ብዙ አሪፍ ነገርም አምልጦሃል እልሃለሁ አፌን ሞልቼ። ለማንኛውም በግሌ ከጠየከኝ ሰው ለፈጣሪው ጊዜ እንደሚሰጠው ለመጽሐፍም ለማንበብም የተወሰነ ጊዜውን መስጠት አለበት ባይ ነኝ፣ ለነፍሱ ሲል። ግን ማንበብ ምልኡ ሰው ያደርጋል ወይም የለም አያደርግም፣ ያነበቡት እኮ አየናቸው ወደሚለው አተካሮ ውስጥ መግባት አልፈልግም። በእርግጠኝነት ግን ቢያንስ ሌላው ሁሉ ቢቀር ማንበብ ከተቻለ ጥሩ ጊዜ ማሳለፊያ ነው። ዋጋዎቹን ሳትፈራ ደፈር ብለህ ሞክረው። ከመጽሐፎቹ የተሻለ እንደምታስብ ማረጋገጫ ይሆንህም ይሆናል። ማን ያውቃል? ግን ማንበብን አትሽሸው። አንብብ። በገጾች በኩል ከሰው ጋር ተነጋገር። በመጽሐፍት ዓለምህን አብዛው። ሰው የተፈጠረው አንድ ሆኖ ሳይሆን ብዙ ሆኖ እንደሆነ ተረድተህ ሙት። ሰው ጊዜና ዘመን እንደማይወስነው በመጽሐፍቱ በኩል አስመስክረህ እለፍ። ስለ ዛሬ ሺህ ዓመቱ ነገር አንብቦ መረዳት የሚችለው የሰው ልጅ ብቻ ነው። ይህን በሁሉም ዘመን በሁሉም ስፍራ የመገኘት የ omnipresence ለሰው ልጅ ብቻ የተሰጠ አምላካዊ ጸጋ በመጽሐፍት በኩል ተላበሰውና ሙት። የምመሰክረው ይሄም አለ ይህንንስ አይተኸዋል ወይ ነው እንጂ ማንበብ ሙሉ ሰው ያደርጋል አያደርግም አይደለም። አንብብና ሞክረው። መጉደልም መሙላትም አለ። ካልጎደልክ አትሞላም ወዳጄ። ራስህ ሞክረውና መስክር። አንተ ምን አለብህ መች ደላኝ ካልክም መብትህ ነው። ግን ስንት አሪፍ አሪፍ ነገር ቀረብህ እልሃለሁ።
ማንበብና መጻፍ ዋናው ቁም ነገር ከሕይወቴ ጎሎ እሸበር ነበር። ማንበብና መጻፍ ዋናው ቁም ነገር ከሕይወቴ ጎሎ እሸበር ነበር።
በራሪ ቅጠሎችና ሌሎችም የተሰኘው የአጫጭር ልቦለድ ስብስቦች በ1996 ዓመተ ምህረት ለንባብ ያበቃው በእውቀቱ ስዩም ይህቺ ስራው ከህዝብ ጋር እንዲተዋወቅ ካገዙት ቀዳሚ ስራዎች ውስጥ ትጠቀሳለች። እኛም ከዚህ ስብስብ ውስጥ ያገኘነውን ጦር አውርድ የተሰኘውን አጭር ታሪካዊ ልቦለድ ወደ እናንተ እናድርስ። ጦር አውርድ። ከዘመናት ባንዱ ዘመን የሀበሻ መዲና በነበረችው አክሱም በጎረቤቶቿ በኑቢያና በየመን ሰላም ነገሰ። ይልቁንም በአክሱም ብልጽግና ሰፈነ። ሁሉም እንጀራና ወይን ጠገበ። ከጥቂት ዓመታት በኋላ ከተመሰገኑት የአክሱም ሊቃውንት አንዱ ንጉሱ በተገኙበት ጉባኤ ልቦናዬ ያሳየኝ ልናገር አሉ። ተፈቀደላቸው። ግርማዊ ጃንሆይ አሉ ባማረ ድምጻቸው። ግርማዊ ጃንሆይ፣ አክሱም የምትገኝበት ሁኔታ ለረጋው ሕሊናዬ ስጋት ፈጥሮብኛል። ይሄ ስጋት ደግሞ ቀስ በቀስ ወደ ወገኖቼ መጋባቱ አይቀርም። ምንድነው የስጋትህ ምንጭ? አሉ ንጉሱ። ሊቁ ማብራራት ጀመሩ። እንደምናየው በመንግስታችን ሰላም አለቅጥ ሰፍኗል። የባሩድ መዓዛ ከሸተተን ብዙ ዘመን ሆነን። የሽለላ የፉከራ ዜማዎቻችን ተዘነጉ። እረኞቻችንን ስሟቸው። ከዜሞቻቸው ውስጥ የብልግናና የፍቅር እንጂ የጉብዝናና የጀግንነት ስንኝ አይገኝም። ጋሻዎቻችን በተሰቀሉበት ዱር አደራባቸው። ጦሮቻችን ዶልዱመዋል። ሐኔዎቻችን ዛጉ። ነጋሪቶቻችን ዳዋ ዋጣቸው። ሰላም ልምዶቻችንና ትውፊታችንን አጠፋብን። ሕንፃ ያለ ጡብ ያለ ጣሪያ ሕንፃ እንደማይሆን እኛም ያለ ነውጦች፣ ያለ ሽለላችን፣ ያለ ድላችን እና ያለ ሽንፈታችን እኛ አይደለንም። ግርማዊነቶ እንደሚያውቁት አንበሳ ከሚዳቋ ጋር ተኝቶ ማየት ለጊዜው የሚያስደስት ትዕይንት ሊሆን ይችላል። ከጥቂት ጊዜ በኋላ ግን ይሰለቻል። የሁሉም ዓይን አንበሳው ሚዳቋዋን ሲያሳድዳት ሰብሮም ሲገነጣጥላት ለማየት ይናፍቃል። ጃንሆይ፣ እርግቦች በሰገነቶቻችን ላይ ሰፍረዋል። የዘንባባ ዛፎች በጓሮአችን በቅለዋል ብለው የሚያዘናጉትን አይስሟቸው። ብርቱ መንግስት ከእርግቦች ላባ ፍላጻ ያበጃል፣ ከዘንባቦች ዝንጣፊ የጦር ሶማያ ይሰራል። ለራሳችን ብርቱዎች ነን ብለን እንጃጃላለን። ካልታገሉ ሐቅንም ማወቅ አይቻልም። ጎረቤቶቻችን ከፈገግታቸው ባሻገር ምን እያሴሩ እንደሆኑ አናውቅም። የጎረቤቶቻችን በር ተዘግቷል። በዚህ ምክንያት በልፍኛቸው ውስጥ ምን እየተሰራ እንደሆነ አናውቅም። የጎረቤቶቻችንን ልክ አለማወቅ በቤታችን ላይ ስጋት እንዲያንዣብብ አድርጓል። ጃንሆይ፣ የምንኖረው ፈተና በሌለበት ዘመን ነው። ፈተና የሌለበት ዘመን የተፈጥሮን ሕግ ያዛባል። እስቲ ጎረምሶቻችንን እዩዋቸው። እንደ ሴት ዳሌና ጡት ማብቀል ጀምረዋል። በምትኩ ጺማቸውን ካገጫቸውና ከከንፈራቸው ጠርዝ አርግፈዋል። መዳፎቻቸው ከሐር ጨርቅ ይለሰልሳሉ። እግሮቻቸው ዘርግተው የባልቴት ተረት በመተረት ጊዜያቸውን ያጠፋሉ። የደም ቀለም አያውቁም። አያቶቻችን ፍላጻ የወጠሩባቸው ደጋኖች የሴት ልጆቻችን የጥጥ መንደፊያ ሆኑ። ስለዚህ የምንለብሰው ሸማ በውርደት አድፏል። ይሄን ንድፍ ከደም በቀር የሚያነጻው ምን አለ? ንጉሱ ከመኳንንቱ ጋር ይህን አድምጠው ታዲያ ምን ይሻላል አሉ። ኑቢያዎችን ለምን አንወጋም አሉ ሊቁ። ኑቢያዎች ምን አደረጉን? ሁለታችንን በሚለየው ድንበር ላይ ዋርካ ተክለዋል። እና ቢተክሉስ? ዋርካዎች እየሰፉ በመጡ ቁጥር የእኛን መሬት መውሰዳቸው አይቀርም። እና ምን ይሻላል? እናቅምሳቸዋ፣ እናቅምሳቸው አሉ ሊቁ። እንበላቸው አሉ መኳንንት። በሏቸው አሉ ንጉሱ። ሁኔታዎች ተቀያየሩ። ሴቶች ቆሎ በማመስ ጭብጦ በማሰናዳት ተጠመዱ። ወንዶች ኢላማ ልምምዱን አጣደፉት። አሮጌ ጋሻዎች ከተሰቀሉበት ወረዱ። ደጋኖች ተወለወሉ። ፍላጻዎች ተሳሉ። የጎበዞች አረማመድ ተለወጠ። የእረኞች የፍቅር ዘፈን አንደበታቸው ላይ ሟሟ። የደም ቃና ያላቸው ዜማዎች መስኩን፣ ዱሩን፣ ጋራውን ሞሉት። የአክሱም ባንዲራ ከእንቅልፏ ተቀሰቀሰች። ጥቂት ወራት አለፈ። ከወደ ኑቢያ ግድም ደብዳቤ መጣ። ዛቲ ጦማር ዘተፈነወት ሀበ በንጉሠ አክሱም። የየመን ሊቃውንት እንደ መረጃ ነገሩን። እናንተ አክሱሞች በእኛ ላይ ሰራዊት ልታዘምቱ እንደተሰናዳችሁ ሰምተን አዝነናል። ይሁን እንጂ የጠባችን ምክንያት በድንበሮቻችን ላይ የተተከሉት የዋርካ ዛፎች መሆናቸውን በማወቃችን ለሰላም የሚበጀውን አድርገናል። ከዛሬ ጀምሮ ዋርካዎች እንዲቆረጡ ትዕዛዝ አስተላልፈናል። ይቅርታ አድርጉልን። የሚታይ ማህተም።
ደብዳቤው ከደረሳቸው በኋላ ንጉሱ ሊቁን አስጠሩ። ምን ይሻለናል? ኑቢያዎች ሳንወጋቸው ዋርካዎችን ቆረጡ። እንግዲህ ምን ሰበብ እንፈጥራለን? አሉ በቅሬታ። ግርማዊ ሆይ አሉ ሊቁ፣ የሰማነው ዜና በእውነቱ የሚያስቆጣ ነው። እንደሚያውቁት ሰራዊት ለማደራጀት ብዙ ገንዘብ፣ ብዙ ጉልበት፣ ብዙ ጊዜ ፈጅተናል። ጎበዞቻችን ከሙያቸው አፈናቅለን አስታጥቀናቸዋል። ሴቶቻችን ቦሃቃቸውን አሟጠው ስንቅ ሰርተዋል። ይሄ ሁሉ ያለ አንዳች ተግባር ብላሽ መሆን የለበትም ጃንሆይ አሉ በመማፀን ድምፅ። ታዲያ ምን አድርግ ነው የምትለኝ? የዘመቻዎቻችንን እቅድ ሰልሎ ለኑቢያዎች የነገራቸው የየመን መንግስት ነው። እናስ በዚህ ምክንያት የመኖች የኛን ሉዓላዊነት ደፍረዋል። ስለዚህ ለምን ዘመቻውን ወደ የመን አናዛውረውም? አማራጭ አልተገኘም። በማግስቱ አዋጅ ተነገረ። ጠላታችን ወደ ሆነው ወደ የመን ሀገር ዝመቱ፣ በዚያ ሕያው የሆነውን ሁሉ ፍጁ፣ ከተሞቻቸውንም ወደ ፍርስራሽ ለውጡ። ለመጀመሪያ ጊዜ በ1966 እንደታተመ የሚነገርለት በ1986 በብርሃንና ሰላም ማተሚያ ቤት ታትሞ ያገኘነው እሳት ወይ አበባ የተሰኘው የጸጋዬ ገብረ መድህን ዘመናዊ ሽሬ ድንቅ የግጥም መድብል ውስጥ ያገኘነውን የታላቁን ኢትዮጵያዊ ጀግና አቡነ ጴጥሮስ ተጋድሎና የጀግንነት መንፈስ የዘከረበትን ሰቆቃው ጴጥሮስ የተሰኘውን ግጥም አድምጠን እንመለስ። ሰቆቃው ጴጥሮስ ከጴጥሮስ ያችን ሰዓት ቲያትር። አዬ ምን ነው እመብርሃን ኢትዮጵያን ጨከንሽባት? ምን ነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት፣ ልቦናሽን ታዞሪባት? ፈተናዋን፣ ሰቀቀኗን፣ ጣሯን ይበቃል ሳትያት አላንቺ እኮ ማንም የላት። አውሮፓ እንደው ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት። እና ፈርቼ እንዳልባክን ሲርቀኝ የኃይልሽ ውጋጋን አንቺ ካጠገቤ አትራቂ በርታ በይኝ እመብርሃን ቃል ኪዳኔን እንዳረሳት እንዳልዘነጋት ኢትዮጵያን። አዎን ብቻዬን ነኝ ፈራው፣ እሸሸግበት ጥግ አጣው፣ እምጸናበት ልብ አጣው። እማማ ኢትዮጵያን መንፈሴ ተፈቶ እንዳይከዳት ሰጋው። አዋጅ የምስራች ብዬ የትብት ምግቤን ገድፌ ከእናቴ ማህፀን አልፌ በኢትዮጵያ ማህፀን አርፌ ከአፈሩ አጥንቴን ቀፍፌ ደሜን ከደሟ አንጠፍጥፌ ከወዟ ወዜን ቀፍፌ በሕፃን እግሬ ድኬባት በህልም አክናፌ ከንፌ እረኝነቴን በሰብሏ በምድሯ ላብ አሳልፌ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ በጋው የእረኛ አደባባይ ክረምት እንደወዙ ፍሳሽ በገጠር የደመና ዳስ በገደል ሸለቆ አዳራሽ ከቆቅና ከሚዳቋ ከጅግራ ጠረን ስተሻሽ በወንዝ አፋፍ ሐረግ ዝላይ መወርወር መንጠልጠል ጢሎሽ ከፍልፍል ጋር ሩጫ ስገጥም ከቀበሮ ድብብቆሽ ከናዳ ጫፍ ሳር አጨዳ ለግት ላሜ ትንሽ ግጦሽ ለጥጃዬ የሌት ግርዶሽ ለጥማድ በሬዎች ራት ለማታቸው ትንሽ ድርቆሽ ለግልገሌ ካውሬ ከለል ማሳው ስር ጎጆ መትከል ለፀሐይ የሾላ ጠለል ለዝናብ የገሳ ጠለል ውሉ የንብ ቀፎ ማሰስ የአበባ እምቡጥ ሲፈነዳ የግጦሽ ሳር ሲለመልም ሲሰማራ ሰደድ ሜዳ አዝመራው ጣል ከንበል ሲል ከብት ለሆራ ሲነዳ ፈረስ ግልቢያ ሲሸመጥጥ ከወፎች ዜማ ስቀዳ ልቤ በነፋስ ተንሳፎ በዋሽንት ዋይታ ሲከዳ ያቺን ነው ኢትዮጵያ ምላት። እመብርሃን ረሳሻት? ያቺን የልጅነት ምስራች የሕፃንነት ብስራት የሳቅ የፍንደቃ ዘመን የምኞት የተስፋ ብጽዓት ያቺ የልጅነት እናት አዛኝቱ እንዴት ብለሽ ጥርሶችሽን ትነክሽባት? ስሜን በስምሽ ሰይሜ በአገልግሎትሽ ስዋትት ከዜማ ቤት ቅኔ ቤት ከድጓ ቤት መጽሐፍት ካንቺ ተቆራኝታ እድሌ፣ ካንቺ ተቆራኝታ ነፍሴ፣ ከቀፈፋ ደጀ ሰላም ከቤተልሔም ቅዳሴ እኮ ቀፎ ዳባ ለብሶ ቅኔ ዘርፎ ግስ ገሶ መቅደስ አጢኖ መሐሌት ቆሞ በልብሰ ተክህኖ አጊጦ በብር አክሊል ተሸልሞ እመብርሃን ያንቺ ጽላት ነፍሴ ላይ በሳት ታትሞ የመናኔው የአባ ተድላ ረድ ሆኜ አብሮኝ ታድሞ ሕይወቴን እምነትሽን ጸንሶ ስጋ ፈቃዴ ተድሶ ለህንጻሽ መዲና ቆሞ ለክብርሽ ድባብ ምሰሶ ስሜን በስምሽ ሰይሜ ሆነሽኝ የእምነቴ ፋኖስ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ ስሮጥ በወንበሩ አኖርሽኝ ባንበሳው በቅዱስ ማርቆስ። ታዲያን ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለፍርሃት ጦስ ምን ነው በረኝነት ዕድሜ አይኔን በጓጎጣት የሎስ የጋኔን ጥምብ አንሳ ከንፎ ወርዶ በጨለማ በርኖስ። ባክሽ እመብርሃን ይብቃሽ ባክሽ ምስለ ፍቅረ ወልዳ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ ከነከሳት መርዝ እንድቀምስ ከነደደባት እቶን የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን። አዎን ብቻዬን ነኝ ፈራሁ፣ እምጸናበት ልብ አጣሁ። ሕፃን ሆኜ የእርግብ ጫጩት አንዳንዴ ራብ ሲያዳክማት ችጋር ከጎጆዋ ገፍቶ እዛፍ ግርጌ ሲጥላት እናቷ በራ ደርሳላት በአክናፈ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስተነፍስባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች። ባክሽ አንቺም አትራቂብኝ እመብርሃን እናቴ፣ ትንፋሽሽን እፍ በይብኝ፣ ጽናትሽን እፍ በይብኝ። ወይም ይችን የሞት ጽዋ ጥላዋ ነፍሴን ካፈናት እንዳልጠጣት አሳልፊያት፣ መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት። አለዚያማ ጽናትሽን ስጭኝ ልጠጣው ኪዳነ ውሉን። የኔ ፍቃድ እምነትሽ ነው፣ ያንቺ ፍቃድ ብቻ ይሁን። እንደ ጳውሎስ እንድጸና በፍርሃት እንዳልታሰር በውስጤ ከሚታገለኝ በስጋ አውሬ እንዳልታወር ለየዕለቱ ሞት እንዳልሰንፍ የኪዳኔ ቃል እንዳይነጥፍ ቃልሽ በህሊናዬ ዲብ ኃይልሽ በህዋሴ ይረፍ። ፍርሃት ቢያረብብብኝም አንቺ ካለሽኝ አልሰጋም። ኩርትም ብዬ ችልበት እሸሸግበት አይጠፋም። የግማደ መስቀሌን ጉጥ እታገስበት አላጣም። አለዚያማ ብቻዬን ነኝ። ኢትዮጵያማ ላንቺ የላት፣ አንቺ አጽኚኝ እንድጸናላት። አስርጭብኝ የእምነት ቀንጃ ለስጋቴ አጣማጃቻ ለጭንቀቴ መቀነቻ። አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ እምጸናበት ልብ አጣሁ። በዓለማችን የሥነ ጽሑፍ ታሪክ ውስጥ ተቀዳሚ ስም ነው ዊሊያም ሼክስፒር። ዓለም ለዘመናት ደጋግሞ ሲተውነው፣ ሲተረጉመው፣ ሲያነበው፣ ሲወያይበት በኖረውና በሚኖረው ስራዎች ውስጥ ኦቴሎ፣ ሃምሌት፣ ጁሊየስ ቄሳር፣ ማክቤዝ፣ ንጉስ ሌር እና የቬኑሱ ነጋዴ ተጠቃሽ ናቸው። ከነዚህ ዘመን አይሽሬ የዓለም የሥነ ጽሑፍ ቅርስ ከሆኑት ተወዳጅ የሼክስፒር ስራዎች ውስጥ በወንድሙ ነጋሽ ተተርጉሞ የሼክስፒር ስራዎች በሚል ርዕስ ከታተመው መጽሐፍ ውስጥ ያገኘነውን ጁሊየስ ቄሳር የተሰኘውን ተወዳጅ ዘመን አይሽሬ አጭር ልቦለድ ወደ እናንተ በማድረስ የዛሬ የሰንበት ተረካችንን እናበቃለን። መልካም ጊዜ። ጁሊየስ ቄሳር፣ የቬኑሱ ነጋዴና ሌሎችም ምርጥ የሼክስፒር ስራዎች ከሚለው ወንድሙ ነጋሽ ከተረጎመው መጽሐፍ የተገኘ። የዛሬ 2000 ዓመታት ገደማ ጁሊየስ ቄሳር የሚባል አንድ ታላቅ ወታደርና መሪ በኢጣሊያ ሀገር በሮም ከተማ ይኖር ነበር። በድል አድራጊነቱ በመላው አውሮፓ ስሙ የገነነ፣ ከጦር ሜዳ መልስ የሀገሩ ሰዎች ለብዙ ጊዜ ብሔራዊ ጀግና አድርገው የተቀበሉት ክቡር ሰው ነበር። ቄሳር በምግባሩ በጀግንነቱና በሰብአዊነቱ የገነባውን ስብዕና የሚጠሉና የሚፈሩ ጥቂት የቅርብ ጓደኞቹ በቅናት እሳት ተቃጠሉ። ለስልጣን እጅጉን በጣም የቋመጠ ከመሆኑ የተነሳ የሮም ንጉሥ ለመሆን ይፈልጋል ብለውም ጠረጠሩት። ቆራጭ ፈላጭነቱን በእጁ ለማድረግና ስልጣኑንም ለማጠናከር ዝግጅት በማድረግ ላይ ነው በማለት ክፉኛ ጠሉት።
ነቀፉትም። በዚያን ጊዜ በሮም የሚኖር ብሩተስ የሚባል ሰው ነበር። ብሩተስ ታላቅ ሞራል፣ ቅን አስተሳሰብ እንዲሁም መልካም መልካሙን ለሮም ሕዝብ ሊያደርግ የተዘጋጀ ሰው ነበር። ብሩተስ የቄሳር የልብ ወዳጅ ቢሆንም የቄሳር ለስልጣን መቋመጥ ግን እጅግ በጣም ሐሳብ ላይ ጣለው። ቄሳር የትልቅነት ምልክቶችን በየቀኑ እያጎላ በመምጣቱ ሕዝቡ እንደ አምላክ ይመለከተው ጀመር። ይህ ግን ብሩተስን ይበልጥ አስጨነቀው። አንድ ቀን ብሩተስና አማቹ ካሲዮስ በአውራ ጎዳና ላይ ተገናኙ። በዚያን ጊዜ ጁሊየስ ቄሳር ብዙ ሺህ ሰው ተሰብስቦ የሚያየውን ብሔራዊ ጨዋታ ለመመልከት ሄዶ ነበር። በዚህ አጋጣሚ ሕዝቡ ቄሳርን ያነግሰዋል የሚል ጥርጣሬ በቃሲዮስ ላይ አድሮ ነበር። በሩቅ የሕዝብ ሆታ ይሰማል። ብሩተስ ይህ የቄሳር ንግስ ጉዳይ ምናልባት እውነት ይሆናል ብሎ ሰጋ። ይህ ሁሉ ሆታ ለምንድን ነው? አለ ጆሮን አንክቶ። ስማ ካሲዮስ፣ ሕዝቡ ቄሳርን እንዳያነግሰው ሰጋለሁ አለ ብሩተስ። በእውነት ትሰጋለህ? አለና ካሲዮስ፣ ከሆነም መስጋት የለብህም። አልሰጋም ካሲዮስ፣ ቢሆንም ቄሳርን በጣም እወደዋለሁ አለ ብሩተስ። ካሲዮስ የሮም ፓርቲ አባል ከመሆኑ በላይ ቄሳር ንጉስ እንዳይሆን ከሚፈልጉ አንጃ ቡድኖች ወገን ነበር። ስለሆነም ለመሰሪ ዓላማ በቡድኑ አባሎች ተልኮ ነበርና የብሩተስን መንፈስ ለውጦ መሪያቸው ሊያደርጉት ካሲዮስ ዘወትር ጠጋ ጠጋ ይለዋል። ብሩተስ የቄሳር የልብ ወዳጅ ከመሆኑም ባሻገር ቆራጥ ጀግና፣ ታዋቂ ሰው ነበር። በሮም ሕዝብ ዘንድ በጣም ተወዳጅ ከመሆኑ የተነሳ ከሌላው ሰው ይልቅ እርሱ እንዲመራቸው ይፈልጋሉ። ይህን ሁሉ ጠንቅቆ የሚያውቀው ካሲዮስ የብሩተስን አእምሮ በተንኮል ሊመርዙ አቀደ። ለምን ቄሳር ራሱን ትልቅ አድርጎ ይመለከታል? አለና ድምፁን ከፍ አድርጎ እኔም እንደ ቄሳር ነፃ ሆኜ ነው የተወለድኩት፣ አንተም እንዲሁ። የሁለታችንም ጤና የተሟላና የክረምቱን ቆፈን ልንቋቋም የምንችል ነን። እኔ ለእርሱ እያጎበደድኩ ሰብአዊ ክብሬን በማዋረድ ላይ እገኛለሁ አለ ካሲዮስ ቁጭት በተሞላው አነጋገር። በሩቅ ከባድ ሆታ ይሰማል። ካሲዮስ የብሩተስን የጭንቀት ገጽታ በማንበብ መርዛዊ ንግግሩን ቀጠለ። ብሩተስ፣ ቄሳር ቄሳር ከሚለው ቃል ውስጥ ምን አለ? የቄሳር ስም ካንተ ስም ይበልጥ የገነነበት፣ የበለጠበት፣ የተወደደበት ለምን ይሆን? በአማልክታት ስም ይሁንብህና ለመሆኑ ቄሳር የምን ስጋ ቢበላ ነው እንዲህ ገናና ሊሆን የቻለው? በምን ኃይሉ ይሆን? አለና የብሩተስን ስሜት ለመረዳት ንግግሩን ገታ አደረገ። እውነትህን ነው ካሲዮስ፣ በእነዚህ ነጥቦች ላይ እኔም ለብዙ ጊዜያት ተጨንቄ ነበር አለና ድምፁን ዝቅ አድርጎ አንተ ያልካቸው ቃላት እውነትነት አላቸው እና አሁን ጁሊየስ ቄሳር በመመለስ ላይ ስለሆነ ምንም ለመናገር አትሞክር አለ ብሩተስ። ብሩተስና ካሲዮስ ጭውውታቸውን እንዳበቁ ጁሊየስ ቄሳር ፊቱ ደም ለብሶና ተቆጥቶ አልፏቸው ሲሄድ አተኩረው ተመለከቱት። ቄሳር እልፍ እንዳለ ካስካ የተባለውን የቃሲዮስን ጓደኛ ጠርተው በቄሳር ላይ ምን ቢደርስበት ነው እንዲህ ሊቆጣ የቻለው እያሉ አጥብቀው ጠየቁት። ካስካ የብሔራዊ ጨዋታውን ሁኔታ ይመለከት ነበርና የተፈጠረውን ሁኔታ ገለጠላቸው። ካስካ እንደገለጸላቸው ማርቆስ እንጦንዮስ የታወቀ ወታደር በብሔራዊ ጨዋታ ውስጥ ተሳታፊ ሆኖ በመጨረሻ ዘውዱን 3 ጊዜ በቄሳር ራስ ላይ ሊደፋለት እንደሞከረና ቄሳር ሶስቱንም ጊዜ አልነግስም በማለት አሻፈረኝ ቢልም ጥያቄው በተደጋገመ ቁጥር እምቢታው እየቀዘቀዘ ሲመጣ ታይቷል። በዚህ ነው ቄሳር ሊናደድ የቻለው እያለ ካስካ አስረዳቸው። ህዝቡ ይህን ያህል ሆታ ያሰማ የነበረው በምን ምክንያት ነው ብሎ ብሩተስ አጥብቆ ጠየቀው። ህዝቡ በእልልታና በሆታ የቄሳርን ስም እያነሳ ያወድሰው ነበር። ዘውዱንም አልቀበልም በማለቱ ህዝቡ ያሞግሰውና እውነተኛ ሰው ይለው ነበር። ይህ ነበር ቄሳርን ያስቆጣው። ነገር ግን የህዝቡ ድጋፍ ስለበዛበት በመጨረሻ ጊዜ ዘውዱን ሲሰጡት ፈቃዳቸውን እንደሚፈጽም ካስካ ከሁኔታው ተረድቶ ነበር። አእምሮ ተረበሸና ብሩተስ በቀጥታ ወደ ቤቱ አመራ። ሌሊቱን በሙሉ እንቅልፍ በአይኑ ሳይዞር ምን ማድረግ እንዳለበት ሲጨነቅና ሲጠበብ አሳለፈ። ቄሳርን ከዚህ ተፈጥሯዊ ኩራት እንዴት አድርጎ ማላቀቅ ይቻላል? ከእርሱ የስልጣን ጉጉትና ስግብግብነት መዳፍ ሮምን እንዴት ማዳን ይቻላል? በእርሱ ሞት ይህ ሁሉ ችግር ይቃለላል አለና ለመጨረሻ ጊዜ በሐዘን ተውጦ ውሳኔ ሰጠ። ሙሉ ስልጣን ቢጨብጥማ ምን ማድረግ እንደሚችል ማወቅ አንችልም። አስቸጋሪ ሰው ይሆናል ማለት ነው አለ ብሩተስ በቁጭት። እኩለ ሌሊት ላይ ካሲዮስ፣ ካስካና ዳሲዮስ ጨለማውን ተገን አድርገው ብሩተስን ሊያነጋግሩ መጡ። በአንድነትም ሆነው እቅዳቸውን ተነጋገሩበት።
በማግስቱ ቄሳር በከተማው ታላቅ አዳራሽ ለሕዝቡ ንግግር በሚያደርግበት ጊዜ መገደል እንዳለበት ወሰኑ። ያከራከራቸው ጉዳይ ቢኖር ቄሳር ብቻውን ይገደል ወይስ የእርሱ አዛኝና ወዳጁ ማርቆስ እንጦንዮስም አብሮት የሞት ጽዋ ይቅመስ የሚለው ነበር። ቃሲዮስ ሲናገር ለእኔ እንደሚመስለኝ ማርቆስ እንጦንዮስ ከቄሳር መለየት ብልህና አደገኛ ጠላት እንደመልቀቅ ይቆጠራል አለ ኮስተር ብሎ። ጨዋው ብሩተስ ግን ይህንን ሐሳብ አልተቀበለውም። ቀጠል አደረገና እንጦንዮስ የቄሳር ቀኝ እጅ ነው። የቄሳር አንገት ቢቀላ እንጦንዮስ ምንም እንደማይሰራ ማወቅ አለብን አለና ራሱን በመነቅነቅ ጠንከር አድርጎ ተናገረ። ከዚያም ንግግሩን በማራዘም እንደኔ ምኞት ከሆነ ቄሳር ለስልጣን ያለውን ጉጉት ሳንገድለው ማስቀረት እንችል ነበር። ይህ ደግሞ ይቻላል ለማለት አልደፍርም እና ቄሳር መሞት አለበት። ግን ጓደኞቼ ጀግንነት ተላብሰን እንጂ በፍርሃት ተርበድብደን ብቻ እንዳንገድለው በልባችን ውስጥ መራር ጥላቻ አይደርብን አለ ብሩተስ ደፈርፈር ባለ አነጋገር። ስለሆነም በውሳኔያቸው መሰረት ቄሳር እንዲሞት ተፈርዶበት የግድያ ሴራቸውን ካቀነባበሩ በኋላ በማግስቱ በተግባር ለመተርጎም ተስማምተው ተለያዩ። በሚቀጥለው ቀን ጭጋግና ደመናማ ነበር። ቀኑ ነጎድጓድ የተቀላቀለበት የመብረቅ ድምፅ የሚያስተጋባበት ሆነ። ምሽቱ በሙሉ ማዕበል ነፋሻና ምድር በሙሉ የተናወጸች መሰለች። ጁሊየስ ቄሳር የመንፈስ ረፍት አጥቶ ካደረበት መኝታው እንደተነሳ ባለቤቱ ካልፑሪና ወደ ንግግር ማድረጊያው አዳራሽ በዚያ ጠዋት እንዳይሄድ አጥብቃ ተማጸነችው። እጅግ የሚያስፈራ ህልም ማለሟንም ነገረችው። ህልሟም በገበያው ውስጥ የቆመው የቄሳር ሐውልት ደም ሲተፋ፣ ሮማውያንም ግልብጥ ብለው በሳቅ እየተፍነከነኩ እጃቸውን በደም ታጥበው ወደ ሐውልቱ ሲመጡ እንዳየች ነገረችው። ቄሳር፣ እኔ በከንቱ አምልኮ እንደማላምን ታውቃለህ። ነገር ግን ባለፈው ምሽት በሮም ላይ ያንዣብብ የነበረው ሁኔታ አሰቃቂና የሚዘገንን ነበር። ሌላ ሰው ደግሞ ገበያው ቦታ ላይ አንበሳ ብቅ ሲል፣ መቃብሮች ተከፍተው አስክሬኖች ሲጋለጡ አይቷል። የጦርነት አስፈሪ ድምፅ በአየር ውስጥ፣ የሰዎች እሪታና የቆሰሉ ፈረሶችም ሲቃም ይሰማ ነበር። ቄሳር ሆይ፣ እነዚህ ሁሉ ከችሎታችን በላይ ስለሆኑ ያሸብሩኛል። ለእኔ ማስጠንቀቂያ እንደሆኑ እርግጠኛ ነኝ። አንድ ከባድ ችግር በአንተ ላይ እንደሚደርስ ይሰማኛል አለች ካልፑሪና። ቄሳር ሚስቱን አጽናና። በእርሱ ላይ ብቻ እንደዚህ ያለ መከራ ሊደርስ እንደማይችል ነገራት። እነዚህ አሸባሪና አስደንጋጭ ሁኔታዎች በእርግጥም ማስጠንቀቂያዎቻቸው ለመላው ዓለም ይሆናል እንጂ ለቄሳር ብቻ አይሆንም። ይህም ሆኖ የቄሳር ባለቤት ካልፑሪና በምንም አይነት መጽናናት ተሳናት። ምስኪናን ሲሞቱ አዳዲስ ከዋክብት አይታዩም፣ ነገስታት ሲሞቱ ግን ሰማያት አስቀድመው መርዶ ያረዳሉ አለች በምሬት። ካልፑሪና እንደምንም ብላ ቄሳር ንግግር ወደ ማድረጊያው አዳራሽ እንዳይሄድ አግባባችው። ቃሲዮስ ካልፑሪና ቄሳርን አግባብታ እንደምታስቀረው ጠርጥሮ ነበርና ዳሲዮስን በአስቸኳይ እንዲመጣ ላከበት። ዳሲዮስ የካልፑሪና ህልም በሰማ ጊዜ በምጸታዊ ሳቅ ፈረሰና ህልምሽን ባጓጉል መንገድ ነው የፈታሽው። በቄሳር ሐውልት በፈሰሰው ደም ሮማውያን በሳቅ እየተፍነከነኩ በደም እጃቸውን የመንከራቸው ትርጉም ታላቋ ሮም ከቄሳር ትኩስ ደም ትጠባለች ማለት ነው አለና ፊቱን በሚያግባባ ሁኔታ ወደ ቄሳር መለስ አድርጎ ከቄሳር ትኩስ ደም መጥባት ማለት ደግሞ ህዝብህ በአንተ አመራር ታላቅነት ይበልጥ ይጎናጸፋል አለ ዳሲዮስ ኮስተር ብሎ። ህልሟን ጥሩ አድርገህ ፈተኸዋል አለ ጁሊየስ ቄሳር። ዳሲዮስ ቀጠል አድርጎ ዛሬ የሮም ህዝብም ለቄሳር ዘውድ ሊደፋለት መወሰኑን ሰምቻለሁ። ወደ እነርሱ ላለመሄድ ወስነህ መልእክተኛ የላክ እንደሆን ግን አስተሳሰባቸው ይለወጣል። ለአንተ ያላቸው ጽኑ ፍቅርና አክብሮት ይነካል። ይባስ ብለውም ማሾፊያ ያደርጉሃል እንዲህ እያሉ የቄሳር ሚስት የተሻለ ህልም እስክታይ ድረስ እንጠብቅ እንዴ? አንተ ራስህ ቄሳር ከተደበክ ደግሞ እንዴት እያሉ የሚያንሾካሹኩ መሰለህ። እዩት ንጉስ ጀግና ሁን ሲሉት የሚፈራ እያሉ መሳቂያ ያደርጉሃል። እስከ ዛሬው ጀግንነትህም ዋጋ ቢስ ይሆናል እያለ ዳሲዮስ ተንጣጣ። ዳሲዮስ የቄሳርን ልበ ኩሩነት ጠንቅቆ ማወቁ መንፈሰ ልዕልና ደካማ ሰው እንዳገኘ ያህል ቆጥሮታል። የሮም ህዝብ መሪ ፈሪ ተብሎ መገመትን እንደ ውርደት ይቆጥረዋል። ቄሳር ፊቱን ወደ ባለቤቱ መለስ አደረገና በከንቱ ፍርሃት ራስሽን እንዳሞኘሽ የተረዳሹ መሰለኝ ካልፑሪና፣ ፈሪ ብለው እንዲጠሩኝ መንገድ በመክፈቴ በራሴ ድርጊት በጣም አፍራለሁ አለ ካባውን ትከሻው ላይ ጣል። ከዚያም ከዳሲዮስ ጋር ንግግር ወደሚያደርግበት አዳራሽ አመራ። ጁሊየስ ቄሳር ሴራ በጠነሰሱበት ጠላቶቹ መከበቡን አላወቀም። በንግግር ማድረጊያው አዳራሽ እንደተገኘ ተራ በተራ ወደ እርሱ ቀርበው ሊወያዩ ፈቃድ ጠየቁና ሁሉም ከበው ከመሃል አድርገው ያነጋግሩት ጀመር። ቃሲዮስ፣ ብሩተስ፣ ዳሲዮስ፣ ካስካና ሌሎቹም በዙሪያው ቆሙ። ከዚያም በሚያውቁት ልዩ ምልክት ድምፅ ተሰማ። ካስካ ሰይፍ መዘዘና በሉ ጎበዝ እጃችሁን አንሱ ብሎ የመዘዘውን ሰይፍ በቄሳር ጀርባ ሰደደበት እና በካስካ ጥሪ መሰረት ሁሉም በቄሳር ላይ ተረባረቡበት። የልብ ወዳጁ ብሩተስም እጁን በእርሱ ላይ እንዳነሳበት ቄሳር በተመለከተ ጊዜ ተስፋ በቆረጠ የሲቃ ድምፅ አንተም ወዳጄ ብሩተስ፣ እንግዲያውስ እኔ ቄሳር መውደቅ አለብኝ አለና በጀርባው ተንጋሎ የመጨረሻ የአመጽ የቂም በቀል መራር ሞትን በጸጋ ተቀበለ። ይህ ዱብዳ፣ ይህ አሰቃቂ ድንገተኛ ጥቃት ንግግር ሊያደምጥ በነቂስ ወጥቶ የነበረውን ሮማዊ ሁሉ አስደነገጠ። በፍርሃት ተዋጠ። ሕዝቡ ግራ ተጋባ፣ ተርበደበደ። ሲና የተባለው ድምፁን ከፍ አድርጎ ፍትህ፣ ነፃነት አግኝተናል፣ አበቃ፣ ቄሳር ሞቷል ብሎ እጁን በቄሳር ደም ታጠበ። ሌሎችም እሱን ተከትለው እጃቸውን በቄሳር ደም ሲታጠቡ ሕዝቡ ተመለከተ። አብዛኛው በድንጋጤና በፍርሃት ተውጦ ሕሊናውን ሳተ። እሪታ፣ ኡኡታ በረከተ። ከዚህ አሰቃቂ ድርጊት ለመሸሽ ሲተረማመስ ሰው በሰው ላይ ተረባረበ። ትርምስምሱ ወጣ። አሁን ገና ነው ቃሲዮስ ብልህነት የታወቀው። ለምን ቢሉ ብሩተስን መሪያቸው እንዲሆን መምረጡ። ብሩተስ የሮማውያን ስመጥር ጀግና በሐዘን የተሰበረውን የሕዝቡን ልብ አጽናና። ቃሉንም ከፍ አድርጎ አትፍሩ፣ አትሽሹ፣ ባላችሁበት እርጉ። ለስልጣን የቋመጠውና የጓጋውን ቄሳር ዋጋውን አግኝቷል። አንድም ሮማዊ ለመጉዳት ዓላማ የለንም። አይዟችሁ፣ ጠንከር ጠና በሉ አለ ብሩተስ ትከሻውን ሰፋ። በፍርሃት ተርበድብዶ የነበረው ሕዝብ ጸጥ አለና ብሩተስን ያዳምጠው ጀመር። እሱም ማንኛውም ነገር በዝርዝር ገበያው ቦታ እንደሚገልጽላቸው በነገራቸው ጊዜ ሁሉም ወደዚያ ግር ብለው በመሄድ ይጠባበቁት ጀመር። በዚህን ጊዜ ነበር ማርቆስ እንጦንዮስ ከመጨረሻው የቄሳር ወዳጅና ታማኝ ሆኖ የቆየው ንግግር ወደ ማድረጊያው መጥቶ ምርር ብሎ ብሩተስን ተናገረው። ሌላ ሰው ለመግደል አቅዶ እንደሆነም አጥብቆ ጠየቀው። እኔንም ለመግደል ቄሳር ከሞተበት ሰዓት ሌላ ተስማሚ ጊዜ አይኖርም። ከእርሱ ተለይቼ ሕይወት አጥመኝምና እኔንም ከእርሱ ጋር አሁኑኑ ግደለኝ አለ ማርቆስ እንጦንዮስ እንባው እየዘራ። ማርቆስ እንጦንዮስ ሆይ ሞትህን ከኛ ለምን ትሻለህ? አለ ብሩተስ ለስለስ ባለ አንደበት። ለሮማ ሀገራቸው ደህንነት ሲሉ ቄሳርን እንደገደሉት ተናገረ። ኩሩ፣ ትዕቢተኛ፣ ለስልጣን ጉጉ፣ አደገኛ ሰው በመሆኑ መገደል እንዳለበት ሰፊ ገለጣ አደረገ። ፊቱን ወደ ማርቆስ እንጦንዮስ መለሰና አንተም በሚመለከት ከሆነ የኛ ሰይፍ ጫፍ ዱልዱም ነው፣ አንወጋህም፣ አንገልህም። ማርቆስ እንጦንዮስ ልባችንን ከፍተን በፍቅርና በወንድምነት እንቀበልሃለን። ህዝቡን እስከምናረጋጋ ብቻ ትዕግስት ይኑርህ። እንደምታየው ህዝቡ በፍርሃት ተውጧል። ህዝቡን ካረጋጋም በኋላ እኔ እንኳን ከሁሉም ይበልጥ የምቀርበው የቄሳር የልብ ወዳጅ የነበርኩ ለምን እጄን በእርሱ ላይ እንዳነሳው በሰፊው ገልጽልሃለሁ አለ ብሩተስ ወደ ህዝቡ ለመሄድ እየተዘጋጀ። እኔም ቄሳርን ከልቤ ወደው ነበር አለና ማርቆስ እንጦንዮስ እሺ ብሩተስ እንዳልከው ስለ ቄሳር የምትገልጽልኝን ጠብቄ ለመስማት ዝግጁ ነኝ። ቄሳር ኩሩ፣ ትዕቢተኛና ለስልጣን ጉጉ አደገኛ ሰው መሆኑን በተጨባጭ ካሳመንከኝ የኔና የአንተ ወዳጅነት ይቀጥላል አለ ማርቆስ እንጦንዮስ እንባ እየተናነቀው። ከዚያም የቄሳርን አስክሬን ከወደቀበት አንስቶ ወደ ገበያው ቦታ ካስወሰደ በኋላ የቀብር ስነ ስርዓት ንግግር ለሕዝቡ ለማድረግ ማርቆስ እንጦንዮስ የብሩተስን መልካም ፈቃድ ጠየቀ። ብሩተስም ከፈቀደለት በኋላ ማርቆስ እንጦንዮስን እዚያው ቄሳር አስክሬን አጠገብ ትቶ ከጓደኞቹ ጋር ተያይዘው ሄዱ። ማርቆስ እንጦንዮስም ከተጋደመው የቄሳር አስክሬን ጎን ተንበርክኮና ምርር ብሎ አለቀሰ። እንዲህ አለ፦ አንተ ዛሬ ገላህ ደም የሚያዘንበው ፍጡር ሆይ ይቅርታ አድርግልኝ። ለእነዚህ አረመኔዎች ትሁትና ለስላሳ ሆኜ በመገኘቴ ይቅርታ አድርግልኝ እያለ ጮሆ ነበር። የቄሳር ገዳዮቹንም እንደሚበቀል ለአንዳቸውም ቅንጣት ያህል ምሕረት እንደማያደርግላቸው ማለ፣ ተገዘተ። አሽከሮቹ ጋር የቄሳርን አስክሬን በወሳንሳ ተሸክመው ወደ ገበያ ቦታ አመሩ። በዚህ ጊዜ ብሩተስ ቀደም ብሎ በፍርሃት ተርበድብዶ ለነበረው ሕዝብ ንግግር ማድረግ ጀምሮ ነበር። እባካችሁ ብሩተስ የሚለውን እናዳምጠው፣ ንግግሩ ያረካናል፣ እባካችሁ ጸጥታ ይላል። እስከ መጨረሻው ታገሱኝ አለና ብሩተስ ረጅም ንግግር ጀመረ። ሮማውያንና የሀገሬ ሰዎች፣ አሁን ገለጻዬን ላደርግ ተዘጋጅቻለሁ። ነገር ግን ሁላችሁም በጸጥታ እንድታዳምጡኝ እጠይቃለሁ አለና ብሩተስ ንግግሩን ቀጠለ። ከመካከላችሁ የቄሳር የልብ ወዳጅና አፍቃሪ ካለ እኔ ራሴ ብሩተስ ለቄሳር የነበረኝን ወዳጅነትና ቅርበት ከእርሱ ወዳጅ ነኝ ባይ እንደማያንስ አረጋግጣለሁ። እንዲያ ከሆነ ያ የቄሳር ወዳጅ ነኝ ባይ ለምን ብሩተስ በቄሳር ላይ እጁን ሊያነሳ ቻለ ብሎ ለሚጠይቀው ጥያቄ በቂ መልስ አለኝ። እጄን በቄሳር ላይ ያነሳሁት ለቄሳር አነስተኛ ፍቅር ኖሮኝ ሳይሆን ነገር ግን ሮማ ሀገሬን ከሁሉም በላይ ስለማፈቅር ነው። የቄሳርን በሕይወት መኖር የምትፈልጉ ነገር ግን እናንተ በባርነት ለመሞት የምትመርጡ ወይ የቄሳርን ሞትና የእናንተን በነፃነት መኖር የምትመርጡ እንዳላችሁ ንገሩኝ። ቄሳር እኔን የወደደኝን ያህል አለቅስለታለሁ፣ ጀግና በመሆኑ አከብረዋለሁ። ነገር ግን በተአብዮ የተሞላ ለስልጣን የጓጓ በሮም ሕዝብ ላይ ሊያንሰራራ የቋመጠ በመሆኑ ገድየዋለሁ። ለፍቅሩ እንባ ለጀግንነቱ ክብር ይገባዋል። ለተአብዮ ግን ሞት ያንሰዋል። ንግግሬን ልገታ ተቃርቤያለሁ። የልብ ወዳጄ ለሮም ሕዝብ ስል ገድየዋለሁ። እሱን የገደልኩበት ሰይፍ ሞቴ ሮማን የሚያስደስት ከሆነ ተመልሶ ለኔ ይሆናል አለ ብሩተስ እየተንጎራደደ። የብሩተስ ቅንነት፣ ግልጽ አንደበት አድማጭ ሕዝቡን አስደነቀ፣ ማረከው። ጥልቅ ስሜቱን ሊረዱ ባይችሉም በሰውነቱና በሱነቱ ብቻ አድናቆታቸው ከልባቸው ለገሱት። ረዥም ዕድሜ ለአንተ ብሩተስ፣ በታላቅ ክብር ወደ ቤቱ እንሸኘዋለን፣ ዕድሜ ይስጥህ ይለው ጀመር። ያ ሁሉ ድምፅ የማርቆስ እንጦንዮስን መምጣት ባወቀ ጊዜ ጸጥ ረጭ አለ። ማርቆስ እንጦንዮስ ከአሽከሮቹ ጋር የቄሳርን በደም የተለወሰ አስክሬን በወሳንሳ ተሸክመው ገበያው ቦታ ደረሰ። ብሩተስም ሕዝቡ ከማርቆስ እንጦንዮስ ጋር ቆይቶ ለቄሳር የሚደረገውን ስነ ስርዓት ንግግር እንዲያዳምጥ ትዕዛዝ ሰጠና ፈንጠር ብሎ ቆመ። በብሩተስ መልካም ፈቃድ እነሆ በቄሳር የቀብር ስነ ስርዓት ላይ አጭር ንግግር ለማድረግ መጥቻለሁ። ቄሳር ታማኝና እውነተኛ ጓደኛዬ ነበር። ብሩተስ ግን ትዕቢት ያደረበት ሰው ነበር ይላል። ቢሆንም ብሩተስ የተከበረ ሰው ነው። ቄሳር ለድሆች አዛኝና ለጋስ ነበር። ታዲያ ተአብዮ ያደረበት ሰው ነው ቢለውም ብሩተስ የተከበረ ሰው ነው። ትላንት ሁላችሁም በውድድር ስፍራው እንዳያችሁት ንጉሳዊ ዘውድ ልደፋለት ነበር። ነገር ግን ሶስት ጊዜም አሻፈረኝ ብሎ አልቀበልም አልነግስም ማለቱን በአይን ምስክርነት የምታረጋግጡት ነው። ታዲያ ይህ ሰው ነው ለስልጣን የጓጓና ተአብዮ ያደረበት? ብሩተስ ግን ቄሳርን ትዕቢተኛ ነበር ይለዋል። እና ግን ብሩተስ የተከበረ ሰው ነው። ብሩተስ ስለ ቄሳር የነገራችሁን ላስተባብል አይደለም የኔ ንግግር። ነገር ግን በሕይወት ሳለ በበቂ ምክንያት ስትወዱት የነበረውን ቄሳር ሲሞት አዝናችሁ እንድትቀብሩት ፈልጌ ነው። ምን ነው የሰው ልጅ ሕሊና አጣ? ምን ነው ፍርድ ወደ አውሬዎች መንጋ ኮበለልሽ? በሉ አስተዛዝኑኝ፣ በሐዘን ልቤ ከቄሳር ጋር ልትቀበር ደርሳለች እያለ ማርቆስ እንጦንዮስ እንባውን ያዘራው ጀመር። ያዳምጡት የነበሩ ሮማውያን ሁሉ በሐዘን ልባቸው ተነካ፣ ሰውነታቸው በቁጣ ጋለ። ማርቆስ እንጦንዮስ የሚለው ሁሉ ሐቅ ነው እያሉ እርስ በርሳቸው ያንሾካሹኩ ጀመር። በቄሳር ላይ እጅግ የከፋ ግፍ ውለውበታል። ዘውዱን ተቀብሎ ላለመንገስ አሻፈረኝ ማለቱን ታስታውሳላችሁ። ስለሆነም ቄሳር ለስልጣን የጓጓ ወይም ትዕቢተኛ አልነበረም እያሉ በብሩተስ ላይ አጉረመረሙ። ማርቆስ እንጦንዮስ በንግግሩ መሃል ጣልቃ እያስገባ ልባችሁን ለማሸፈት ቁጣና ጥላቻችሁን ለማበርታት አይደለም የኔ ንግግር፣ ለቄሳር እንድታዝኑለት እንጂ እያለ በማለሳለስ ምስጢራዊ ቃላቱን በዘዴ ይወረውር ጀመር። ሰይፋቸው ቄሳርን ቢገለውም እኔ የእርሱን ስም አላጎድፍም፣ እነ ብሩተስ የተከበሩ ሰዎች ናቸው ብሎ ንግግሩን ሳይጨርስ ህዝቡ ጉምጉምታውን ያጎላው ጀመር። ምናቸው ነው የተከበረ? እነዚህ ከሃዲ አረመኔ ነፍሰ በላ ፍጥረቶች አለ ማርቆስ እንጦንዮስ። ሮማውያን ሆይ ለወደዳችሁ ለንጹህ ቄሳር የምታነቡ እንባ ካላችሁ ተዘጋጁ አለና በደም የተለወሰውን በሚያምናቸው ጓደኞቹ ሰይፍ የተበሳሳውን የቄሳርን ካባ አንስቶ ለህዝቡ እያሳየ ተመልከቱ፣ ቀናተኛው ካስካ የበሳው የቄሳር ካባ እዩት፣ ደግሞ የቄሳር የልብ ጓደኛ ብሩተስ የፈጸመውን ከሁሉም የዚህኛው ጭካኔ የተሞላበት ነው። ቄሳር ምን ያህል ከልቡ ብሩተስን ይወደው እንደነበር ሁላችሁም የምታውቁት ጉዳይ ነው። እና የብሩተስን ጭካኔ ሲያይ የቄሳር ልብ ምን ያህል እንዳዘነ መገመት ትችላላችሁ። በማርቆስ እንጦንዮስ ንግግር ህዝቡ እሪታውን ቀጠለ። የተከበርከው ቄሳር ሆይ በከንቱ የፈሰሰው ደምህ ይዘገንናል፣ እንበቀልልሃለን እያለ ህዝቡ የቄሳርን ገዳዮች ለማሳደድ በደም ፍላት ከገበያው ስፍራ እየተንጎራደደ ይወጣ ጀመር። ማርቆስ እንጦንዮስም ገጹ ከሐዘን ወደ ደስታ ተለወጠ። የመጀመሪያው እቅዱ ሰመረ። ማርቆስ እንጦንዮስ ወደ ቤቱ ለመመለስ በመዘጋጀት ላይ እንዳለ አንድ አሽከር እየሮጠ መጥቶ ብሩተስና ጓደኞቹ የህዝቡን ቁጣ አይተው በፍጥነት ከተማውን ለቀው የመሸሻቸውን ዜና አበሰረው። ኦክታቪየስ ቄሳር የሚባል ጀነራል የጁሊየስ የቄሳር የልብ ወዳጅና ታማኝ ጦር እየመራ ሮም መድረሱ ተሰማ። ማርቆስ እንጦንዮስም የቄሳርን ጠላቶች ከኦክታቪየስ ጋር ሆኖ ለመዋጋት እቅድ አወጣ። ብሩተስና ካሲዮስ ከኢጣሊያ ወደ ግሪክ ፈረጠጡ። ከአንድ ዓመት በኋላ ሳርዲስ ከምትባል ቦታ ጦራቸውን አዘጋጅተው ይጠባበቁ ጀመር። ማርቆስ እንጦንዮስና ኦክታቪየስ ቄሳር ጦራቸውን አስከትተው ፊሊፕ ከምትባል ከተማ ጥቂት ማይሎች ከሳርዲስ ርቀው መሸጉ። በዚያን ጊዜ ብሩተስ ሕይወት መሮት ኑሮ አንገፍግፎት ነበር። ለእውነተኛ የሀገር አርበኝነት ሲል ብቻ ቄሳርን መግደሉ ተሰማው። አማቹ ቃሲዮስም ለክብራቸው እንዴት ጉቦ እንደሚቀበል፣ በአዲስ መንግስት ጥላ ስር ምን አይነት ስልጣን እንደሚኖራቸው በየዕለቱ ይከራከሩ ጀመር። ሳርዲስ እንዳለ የሚስቱን ሞት ለብሩተስ አረዱት። ሐዘን ሕይወቱን ይበልጥ አጨለመው። በእንቅርት ላይ ጆሮ ደግፍ እንዲሉ ከቃሲዮስ ጋርም በየጊዜው አለመግባባት እየተፈጠረ ሆድና ጀርባ ሆኑ። በብሩተስ ወጣትነትና የመሪነት ችሎታ ቃሲዮስ በቅናት እሳት ይቃጠል ጀመር። በመጨረሻም በሐሳብ መለያየታቸው እንደማያዋጣ በማወቅ ደባቸውን ወደ ጎን ትተው ጦርነቱን በአንድነት ለመግጠም የጋራ እቅድ ያወጡ ጀመር። በጦርነቱ እቅድ እንኳን ስምምነት ላይ ሳይደርሱ ቀሩ። ብሩተስ ወደ ፊሊፕ ገስግሶ የማርቆስ እንጦንዮስን ጦር ሊያጠቃ ሲፈልግ፣ ቃሲዮስ ግን በዚህ ጉዳይ ሳይስማማ ቀረ። ቃሲዮስ ለተቃውሞ የሰጠው ምክንያት ጠላት ወደኛ ይምጣ እንጂ እኛ ወደ ጠላት መሄድ የለብንም። ጠላት ወደኛ ሲመጣ በረጅም ጉዞ ወታደሮቹ ይደክማሉ፣ ስንቅ ያልቃል። ስለሆነም እኛ እዚህ ከጠበቅናቸው በጥሩ ሁኔታ ለመከላከል እንችላለን። ብሩተስ ግን ለቃሲዮስ ክርክር በቂ ምክንያት አቀረበ። በሳርዲስና መሃል ያሉ ህዝቦች ማርቆስ እንጦንዮስን ለመርዳት ከጦሩ ጋር እንደሚቀላቀሉና በማንኛውም ነገር ማርቆስ እንጦንዮስን እንደሚረዱ ተናገረ። ማርቆስ እንጦንዮስ ጦር ሳይጠናከር በቦታው ደርሶ ማጥቃት አስፈላጊና ወቅታዊ እንደሆነም ብሩተስ ተከራከረ።
ማንኛውም የሰው ልጆች ድርጊት እንደ ውሃ ሙላት ነው። የራሱን ጎርፍ፣ የራሱን ደለልና የራሱን መልካም አጋጣሚ ይፈጥራል አለ ብሩተስ። ጦርነቱን እዚያው ሄደን እድላችንን እንሞክር ለማለት ነው። በመጨረሻም ካሲዮስ ደስ ሳይለው በብሩተስ ሐሳብ ተስማማ። ማርቆስ እንጦንዮስና ኦክታቪየስ የህዝብ ድጋፍና ጥሩ ምሽግ በመያዛቸው ጠላቶቻቸውም አሉበት ቦታ ድረስ በመምጣታቸው ደስታውን አልቻሉትም። የፊሊፕ ጦር ሜዳ ሁኔታ የሚያደናግር ነበር። ምክንያቱም ሁለቱም ለጦርነት የገጠሙት ወታደሮች የለበሱት ልብስ ተመሳሳይ በመሆኑ የጠላትን ጦር ከወገን ጦር ለመለየት ከማዳገቱም በላይ በብሩተስ ካምፕ ውስጥ እርስ በርስ መመቀኛኘት፣ አለመግባባትና ጥላቻ ነግሶ ነበር። ካሲዮስ ለአንድ የሰራዊቱ መሪ ሲናገር ወደ ፊሊፕ የመጣው ራሱ ካፈለቀው የተሻለ ሐሳብና ፍላጎት ውጪ እንደሆነ አስረድቷል። በፊሊፕ ጦር ሜዳ ምናልባት ድል እንመታለን የሚል ስጋት አድሮበታል። ወታደሮቻቸው በሙሉ ከሳርዲስ እስከ ፊሊፕ ባደረጉት የረጅም መንገድ ጉዞ ደክመዋል። የማርቆስ እንጦንዮስ ወታደሮች ግን ኃይላቸውን አጠናክረው ምሽጋቸውን ይዘው ተደራጅተውና ተጠንቅቀው የነ ብሩተስን በመንገድ የደከሙ ሰራዊቶች ይጠባበቁ ጀመር። በመጨረሻም ካሲዮስ ብሩተስን እንዲህ አለው። ስማ ብሩተስ፣ ምናልባት በዚህ ጦርነት ባይቀናን በሮማ አደባባይ ላይ የፍጥኝ ታስረክ እንደ ከብት መነዳትህን ትቀበላለህ? አለ በማሽማት። ብሩተስ ግን ምርኮኛ ሆኖ በሮማ አደባባይ እንደ ከብት ከመነዳት ሕይወቱን በገዛ እጁ ማጥፋት እንደ ታላቅ ክብር እንደሚቆጥረው ነግሮት ሁለቱም ጦራቸውን በተለያየ አቅጣጫ ለመምራት ተለያዩ። ሁለቱም በሐሳባቸው የሞት ስቃይና የድል መሆን ውርደት እየመጣ ያሰቃያቸው ጀመር። ጦርነቱ ቀኑን ሙሉ ተፋፍሞ ዋለ። ማምሻው ላይ የማርቆስ እንጦንዮስ ጦር ድል አድራጊነት እያጎላ መጣ። አንድ መልእክተኛ ሲሮጥ መጥቶ የጠላት ጦር ካምፓቸው ውስጥ እንደገባ ለቃሲዮስ ነገረው። የራሱን ጦር ከብሩተስ ጦር ለመለየት አቃተውና ጦርነቱ ያበቃ መስሎት ግራ ገብቶ ተደናገጠ። ተስፋ ቆርጦ በራሱ ሰይፍ ራሱን ገደለ። ከጥቂት ጊዜ በኋላ ብሩተስ ያማቹ የቃሲዮስ አስክሬን ከወደቀበት ቦታ ደረሰና ድምፁን ከፍ አድርጎ ጁሊየስ ቄሳር ሆይ፣ አሁንም ገና ኃያል ነህ። መንፈስህ እየተከተለን እነሆ የራሳችንን ሰይፍ በራሳችን ላይ እንድናነሳ ያደርገናል አለ። ሁሉም ነገር ያከተመ መስሎት ተስፋ ቆረጠ። ቢሆንም የቀረውን ጦር እንደገና በወኔ ይመራ ጀመር። ጦሩ ድል ከመሆኑና ወታደሮቹ የማርቆስ እንጦንዮስ ምርኮ ከመሆናቸው በፊት ብሩተስና ጥቂት ረዳቶቹ አመለጡ። ማርቆስ እንጦንዮስ ለወታደሮቹ እንዲህ አላቸው። ምርኮኞቹን ተንከባክባችሁ ያዟቸው፣ እርህራሄ ያሳዩአቸው። እኔ በበኩሌ እንደነዚህ አይነት ወታደሮች ከጠላትነት ይልቅ በወዳጅነት ነው የማያቸው አለ። ብሩተስ ተይዞ ኦክታቪየስ ቄሳር ድንኳን ድረስ እንዲመጣ ትእዛዝ ሰጠ። ብሩተስም እንደ ቃሲዮስ በራሱ ሰይፍ ራሱን ገድሎ ተገኘ። ብሩተስ ለሮም ታላቅነትና ክብር የነበረው ተስፋ፣ ለሮም ሕዝብ ያሳየው የነበረው ቅን አገልግሎት ሁሉ እንደ ጉም በኖ እንደጠፋበት፣ ዓላማው እንደተቀጨበት ባወቀ ጊዜ በሕይወት መኖሩን አልመረጠም። ማርቆስ እንጦንዮስም ከብሩተስ አስክሬን አጠገብ ተንበርክኮ ከልቡ አዘነ። የዚህ ታላቅ ሰው ሕይወት ባልባሌ ምክንያት ዋጋ ቢስ ሆኖ ማክተሙ እጅግ በጣም ልቡን ነካው። ወታደሮቹ እንዲሰሙት ድምፁን ከፍ አድርጎ ይህ በጨዋነቱ ከሁሉም የላቀ ሮማዊ ነበር። ሌሎቹ ግን በቄሳር ላይ የተነሱበትና የፈጸሙበት በደል ከምቀኝነት የተነሳ ነው። ብሩተስ ብቻ ነው በቅን መንፈስ ለሕዝብ ደህንነት ብሎ ባላሰበው ወጥመድ የገባው አለና ከልቡ አዘነ። ማርቆስ እንጦንዮስ ከተንበረከከበት ተነሳና የብሩተስ አስክሬን ወደ ካምፕ ተወስዶ በታላቅ የቀብር ስነ ስርዓት እንዲፈጸም ወታደሮቹን አዘዘ። ተጎናጽፎት የነበረውን የመልካም ምግባር ጸጋ እንዳይለየው ማድረግ አለብን። ብሩተስ ጀግና፣ የተከበረና ታላቅ ሰው ነበር እያላችሁ ለዓለም ሕዝብ ንገሩ አለ ማርቆስ እንጦንዮስ አንገቱን በሐዘን ደፍቶ የብሩተስን አስክሬን ወደ ካምፕ እያጀበ።